بسم الله الرحمن الرحيم، الحمد لله وحده، والصلاة والسلام على من لا نبي بعده، أما بعد، فقال سبحانه وتعالى: وذكر فإن الذكرى تنفع المؤمنين። በቅድሚያ አላህ ስብሓነሁ ወተዓላ ዳግም ስላገናኘን እሱ ታላቅ የሆነ ምስጋና ይገባው። አልሐምዱሊላህ ረብል ዓለሚን። በመቀጠል ዛሬ ለማስታወስ የምፈልገው ስለ መሰሪነት ነው። መሰሪነት አላህ ስብሓነሁ ወተዓላ የሚጠላው መጥፎ ባህሪ ነው። ሁላችንም እንደምናውቀው አላህ ስብሓነሁ ወተዓላ የሚመለከተው ቀልባችንና ተግባራችንን፣ መልካችንን፣ የሰውነት ቅርጻችንን፣ ውበታችንን አይደለም የሚመለከተው። መጀመሪያ ልባችንን ይመለከታል። እኛ ግን የሰው ልጆች ብዙውን ጊዜ ብዙዎቻችን ትኩረት የምንሰጠው ሰው ለሚያየው ነው። ሰው የሚያየው ላያችን ነው፣ ውስጣችንን አያይም። አላህ ስብሓነሁ ወተዓላ ግን የሚመለከተው ውስጥ ነው። ሰው ለሚያየው ነው እንጂ የምንጨነቀው አላህ ለሚያየው አይደለም። ከዚህም የተነሳ በጣም ጥሩ የሚመስሉ ሰዎች ላያቸውን ስንመለከታቸው የሚማርኩና የሚስቡ፣ ጠጋ ስንል ደግሞ በሂደት ውስጣቸው ያለው ነገር ሲገለጽልን በጣም እናዝናለን። ተደናብረን እንሸሻቸዋለን። ይህ ሰው መሰሪ ነው እንላለን፣ ክፉ ነው እንላለን። ለምን? ውስጡን አይተን። ላያቸውን ግን አይተን ብዙም ያልማረኩን ሰዎች ጠጋ ስንል ግን የዋህነታቸው፣ ለሰው ሁላ ጥሩ ሐሳቢነታቸውን ስንመለከት ምን ነው የኔ እድሜ ለሱ በተሰጠ እንላለን። ህይወታችንን ሁላ ለነዛ ሰዎች ለመስጠት ይዳዳናል። ለምን? ውስጣቸው ጥሩ ስለሆነ። የሰው ማንነቱ በውስጡ ባለው ነው፣ ላይ በሚታየው አይደለም። አለመታደል ሆኖ ግን ብዙዎቻችን ትኩረት የምናደርገው ስለ ላያችን። ልብሳችን ትንሽ ስትቆሽ ወዲያው እንቀይራለን። ያጠብነውን ልብስ ራሱ ሳንተወክስ ለመልበስ በጣም እንጸየፋለን። ውስጣችንስ እንዴት ነው? ልብሳችን እንዳይቆሽ ቦታ እንመርጣለን። ቆሻሻ ቦታ ላይ አንቀመጥም። ልባችን ግን እንዳይቆሽብን ቦታ አንመርጥም። ያገኘንበት ሄደን እንውላለን። ልባችን ይቆሻል። አላህ ስብሓነሁ ወተዓላ ልባችን ይጠብቅልን። ከላያችን በበለጠ ሁኔታ ውስጣችንን ልንጠብቅ ይገባል። እና ከሰው ልጆች መጥፎ ባህሪ አንዱ ምንድን ነው? መሰሪነት ነው። የመካ ሙሽሪኮች በጣም መሰሪዎች ነበሩ። በዙሪያቸው የነበሩ አይሁዶችና ነሳራዎችን ምን ይሏቸው ነበረ? ከአላህ ስብሓነሁ ወተዓላ ዘንድ አስጠንቃቂ የሆነ መልእክተኛ ቢመጣ እንከተለዋለን ከእናንተ በተሻለ ሁኔታ ይሉ ነበር። ውሸታቸው። አላህ ስብሓነሁ ወተዓላ ይህን ታሪክ ሲገልጽ ምን ይላል? ወአቅሰሙ ቢላሂ ጀህደ አይማኒሂም፣ በአላህ በመማል ተናገሩ። ለኢን ጃአሁም ነዚር፣ አስጠንቃቂ መልእክተኛ ቢመጣላቸው ለየኩኑና አህዳ ሚን ኢሕደል ኡመም፣ ከየትኛውም ህዝብ ይበልጥ የተቃኑ እንደሚሆኑ ምለው ተናገሩ። ግን ፈለማ ጃአሁም ነዚር፣ አስጠንቃቂ በመጣላቸው ጊዜ ማዛደሁም ኢላ ኑፉራ፣ ሽሽትን እንጂ አልጨመረላቸው። እስቲክባራን ፊል አርድ ወመክረ ሰይእ፣ ምድር ላይ ኩራትንና መሰሪነትን ጨመሩ። ትላንትም ኩራተኞች መሰሪዎች ነበሩ፣ በዛው ገፉበት። እንኳን ነቢዩን ሰለላሁ ዐለይሂ ወሰለም ሊቀበሉ እውነትን ሊቀበሉ ይቅርና እሳቸውና ተከታዮቻቸውን ለማጥፋት ኢስላምን ገና ከመነሻው ዶግ አመድ ለማድረግ ታጥቀው ተነሱ። ግን አላህ ስብሓነሁ ወተዓላ ምን አለ? ወላ የሒቁ መክሩ ሰይኡ ኢላ ቢአህሊ፣ መሰሪነትም ራሳቸውን መሰሪዎችን እንጂ ሌላን ማንንም አይጎዳም አለ አላህ። ይሄ አላህ ስብሓነሁ ወተዓላ ቃል ነው። ሙእሚኖችን ጥቃት ለማድረስ የሚነሳ ሰው ያ ጥቃቱ ክፋቱ ዞሮ ራሱን ነው የሚመታው። አህም ሸይ ያ ሰው ትክክለኛ አማኝ ሙኽሊስ ይሁን፣ ኢኽላስ ያለ ሰው ሊላህ ብሎ ከተነሳ ማንም ሊጎዳው አይችልም። ማንም ቢነሳ ግን መጀመሪያ ይህ ሰው ሐቅን የያዘ አንደኛ፣ ሁለተኛ ሊላህ ብሎ ሙኽሊስ የሆነ ሰው ራሱን ከሌላው ከፍ ለማድረግ ለማስበለጥ ሳይሆን የአላህን ሱብሓነሁ ወተዓላ ዲን በሕክማ ለማድረስ የተነሳ ሰው፣ አማናውን ሊወጣ የተነሳ ሰው ማንም ቢያሴርበት፣ ተንኮል ለማድረስ እሱ ላይ ጥፋት ለማድረስ ቢሞክር አያደርስበትም። ቢነካውም አላህ ያን ሰው ደረጃውን ከፍ ለማድረግ ነው። ሰብሩን ትዕግስቱን ሊፈትነው እንጂ መጨረሻ ላይ ጥፋት ለካህዲያን ነው፣ ጥፋት ለሙናፊቆች፣ ጥፋት ለጠማሞች ነው። አንድ ግለሰብ ይባላል ባላንጣውን ለመጉዳት ሲል በዘልማድ ቡዳ ወደሚባል ሰው ይሄዳል። ይሄድና ይለዋል፣ እንዲህ እንዲህ አይነት ሰው አለ፣ የኔ ባላንጣ ነው፣ ከጎዳህልኝ ይሄን የሚያህል ገንዘብ ወረታውን ከፍልሃል ይለዋል። ይስማማሉ። ወደዛ ሰው አካባቢ ይሄዱና በርቀት መመልከት ይጀምራሉ። ይህ ወንድሙ ላይ ጥቃት ለማድረስ የሚፈልግ ሰው በርቀት መጠቆም ይጀምራል። በአጋጣሚ ሆኖ ቡዳ ተብዬው በርቀት ያለን ነገር የመመልከት ችግር ነበረበትና ማየት አልቻለም። የትኛው ይለዋል። ያውን አትመለከተውም? ከብቶች መካከል ይኸው ቁጭ አለ፣ ብድግ አለ እያለ ወደዚህ ሄደ ወደዚያ ሄደ እያለ ይጠቁመዋል። ማየት አልቻለም። መጨረሻ ላይ ቡዳ ተብዬው ዘር ብሎ በመመልከት በጣም ይገርማል፣ እዛ ድረስ ማየት ትችላለህ ይለውና እዛው ቅርጥም አድርጎ ይበለዋል። ወላ የሒቁ ልመክሩ ሰይኡ ኢላ ቢአህሊህ፣ መሰሪነት መሰሪዎችን እንጂ ሌላን ማንንም አይጎዳም። አረቦች ምን ይላሉ? ለወንድሙ ጉድጓድ የቆፈረ ራሱ ይወድቅበታል። አባቶቻችን የአንዳንድ ሰዎችን መሰሪነት በማየት ላያቸው ጥሩ የሚመስል ውስጣቸው ግን ክፋተኛዎችን በማየት እንዲህ ብለው ይተርቱ ነበረ። ሰው ሙዝ ቢሆን ተልጦ ቢበላ ውስጡ በተጣለ ላዩ በተበላ። አንዳንድ ሰዎች ጥሩ መስለው የሚታዩት target እስከምንገባላቸው የሚፈልጓትን ነገር እስከሚያገኙ ድረስ ሙእሚን መስለው ሳሊሕ መስለው የሚቀርቡ አሉ። አንዲት ሴትን በወጥመዳቸው ስር ለማግባት ሲሉ መላኢካም ይመስሉ አሉ። በፍቅርሽ አበድኩኝ፣ መስገድ አልቻልኩም፣ ሰላቴ ሁሉ ተበላሸ፣ ቁርአን ስቀራ ከቢስሚላህ በፊት አንቺ ነው የምትመጪብኝ፣ እባክሽ እሳት እንዳይበላኝ ጀሃነም እንዳልገባ በአንቺ ፍቅር እኮ ታወርኩኝ እያሉ ያለቃቅሱ አሉ፣ በእጃቸው እስከሚያስገቡ ድረስ። ያ የሚፈልጉትን ነገር ግን ካገኙ በኋላ እልም ነው የሚሉት። የሚፈልጉት ወይ እሷን ነው ወይ ገንዘቧን ነው የሆነ ነገር ነው። ያን እስከሚያገኙ ማንኛውንም መስዋዕትነት የሚከፍሉ መሰሪ የሆኑ ሰዎች አሉ። እነዚህ ሰዎች ለጊዜው የሆነች ጥቅም ሊያገኙ ይችላሉ። ያ ነገር ግን መጥፊያቸው ነው። ከተረገመ በቅሎ የተባረከ አህያ ይሻላል ይባላል። በሐራም ከምናግበሰብሰው ገንዘብ የራሳችን ትንሿ ገንዘብ፣ ትንሿ ጎጇችን፣ የተለጣጠፈ ጨርቃችን፣ ሶሉ ያለቀ ጫማችን ይሻለናል። ሴረኛ መሆን፣ ለሰው ልጆች ክፋት ማሰብ፣ ላያችንን ጥሩ አስመስለን በውስጣችን ክፋት ይዘን መኖር ኻቲማ ያበላሻል። የክፉ ቀን የሚሆነን መልካም ስራ ነው። መልካም ስራ የክፉ ቀን ስንቅ ነው። በዱንያም በአኼራም እኛን ነጃ የሚያወጣን መልካም ስራ ነው። በተቻለን አቅም ውስጣችንን ንጹህ እናድርግ። ላያችንን ብቻ ማጽዳት ዋጋ የለውም። ውስጣችንን እናጽዳ። ክፋት ጥሩ አይደለም። ፊርዓውን ላዕነቱላሂ ዐለይህ ሙሳንና ተከታዮቹን ዐለይሂም ሰላም ለማጥፋት ያልፈነቀለው ድንጋይ አልነበረም። መጨረሻ ግን ራሱን የጠፋበት። የመካ ሙሽሪኮችም እንደዚሁ መጨረሻ ራሳቸው ጠፉ። ለሰው ክፋት ማሰብ ጥፋት ማሰብ ጥሩ አይደለም። ዞሮ ራሳችንን ነው የሚያጠፋል። ለራሳችን ስንል ጥሩ እንሁን፣ ለሰው ኸይር እናስብ። መጥፎ ነገር ከዚህ በፊት ለሰው ሰርተን ከነበረ እንቶበት። የዩሱፍ ዓለይሂ ሰላም ወንድሞች ለኛ አርአያ ይሁኑ። መጀመሪያ መጥፎ ነገር አስበው ነበር፣ ሴራ አሴረውበት ነበረ። በኋላ ግን ተውበት አደረጉ። እሱ አልተጎዳም፣ አላህ ከፍ አደረገው። እነሱ ላይ ግን የአላህ በላ ይወርድ ነበረ። ባይተውብቱ ኖሮ ተውባ አደረጉ። እኛም ተውባ እናደርግ። በተለያየ አጋጣሚ በዙሪያችን ላሉ ሰዎች ምክር ስንሰጥ መጥፎ ምክር ሰጥተን ከነበረ፣ የተለያዩ አደጋ አድርሰንባቸው ከነበረ ወደ አላህ ሱብሓነሁ ወተዓላ ንስሐ እንግባ።
እንመለስ፣ እንቶብት፣ እንጸጸት። የአላህ ስብሓነሁ ወተዓላ ሱና አይቀየርም። ለመካ ሙሽሪኮች ምንድን ነው ያላቸው? ፈሀል የንዙሩነ ኢላ ሱነተል አወሊን፣ በቀደምት መሰሎቻቸው ላይ ተፈጻሚ የሆነውን ደንብ እንጂ ሌላን ይጠብቃሉን? ፈለን ተጂደ ሊሱነቲላሂ ተብዲላ፣ ለአላህ ደንብ መለወጥን አታገኝለትም። ወለን ተጂደ ሊሱነቲላሂ ተሕዊላ፣ ለአላህ ደንብ መዛወርን አታገኝለትም። ትላንትም ይሁን ዛሬ ነገ መሰሪ የሆኑ ሰዎች በመሰሪነታቸው እራሳቸውን ነው የሚጎዱት። ለሰው ልጅ ክፋት የሚያስቡ ሰዎች ክፋቱ ለራሳቸው ነው። ለራሳችን ስንል ጥሩ እናስብ። መን አሚለ ሳሊሐን ፈሊነፍሲህ፣ መልካም ስራ የሰራ ሰው ለራሱ ነው፣ ለነፍሱ ነው። የአላህ ስብሓነሁ ወተዓላ ሱና ክፋትን ለሚያስቡ ሰዎች በተቃራኒ ነው የሚቀጣቸው። ራሳቸውን ከፍ ለማድረግ የሚሞክሩ ሰዎች አላህ ዝቅ ያደርጋቸዋል። በዘረፋ ሀብታም መሆን የሚፈልጉ ሰዎችን አላህ ድሃ ያደርጋቸዋል። የምሐቁ ላሁ ሪባ አለ። ሪባን አላህ ስብሓነሁ ወተዓላ ያጠፈዋል፣ በረካው ያነሳበታል። እነሱ ብዙ ገንዘብ ለማግበስበስ ነበረ ሪባ ውስጥ የገቡት። በተቃራኒ አላህ ያላቸውን ገንዘብ ሁሉ ያጠፋባቸዋል፣ ንብረታቸውን ሁሉ ያወድማል። ሐራም ነገር እንደ እሳት ነው። የእሳት ትንሽ የለውም፣ እሳት ነው። 1 ሚሊዮን ብር ነበረን፣ 100 ብር ሐራም ስንቀላቀልበት ሚሊዮኑ ላይ እሳት ለኮስንበት ማለት ነው። እንጠንቀቅ። አንዲት ሳንቲምን ብትሆን የቲም ሐቅ፣ የሰው ሐቅ አለ አግባብ እንዳንበላ፣ እሳት ነው የምንበላው። ለሰዎች ክፋት እንዳናስብ፣ ክፋቱ ለራሳችን። አላህ ስብሓነሁ ወተዓላ በማይወደው መንገድ ከፍ ለማለት አንሞክር፣ እንዋረዳለን። አላህ ስብሓነሁ ወተዓላ ውስጣችንን ያሳምርልን። ለማጠቃለል ያህል መሰሪነት የመካ ሙሽሪኮች ባህሪ ነበረ። ሐቅን እንዳይቀበሉ ያደረጋቸው ኩራትና መሰሪነት ነውና ትዕቢተኝነት፣ መሰሪነት፣ በውስጣችን ቂም መያዝ፣ ክፋት መያዝን እንጠንቀቅ። አላህ ስብሓነሁ ወተዓላ ከእንዲህ አይነቱ አጸያፊ ባህሪ ነጃ ይበለን። በሽተኞች ከሆን አላህ ያድነን። ለወደፊቱም ከእንዲህ አይነቱና ከመሰል ባህሪዎች አላህ ይጠብቀን። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን። سبحانك اللهم وبحمدك أشهد أن لا إله إلا أنت نستغفرك ونتوب إليك. والسلام عليكم ورحمة الله.